ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች፣ ብልጽግና ለሰብአዊነት ሲባል ከህወሓት ጋር የሚያደርገው ግጭት ማቆሙን ማስታወቁ ብዙዎችን እያነጋገረ ነው። የህወሓትና አሜሪካ ውሳኔውን በፍጥነት መቀበልም ቀደም ብሎ ከጀርባው ሌላ ነገር እንደነበር ጠቋሚ ነው ተብሏል። ፖለቲካ ፓርቲዎች ተቀራራቢ ሀሳቦች ባሏቸው ሰዎች የሚመሰረቱ ሲሆን ግብ የሚሉትን ዓላማ ለማሳካት በሰላማዊ መንገድም ሆነ በሌሎች ያዋጣኛል በሚሉት መንገዶች ዓላማቸውን ለማሳካት ይታገላሉ። የትግላቸው መጨረሻ ግብም ፖለቲካዊ ስልጣንን በመጨበጥ የሚወክሉት ማህበረሰብን ተጠቃሚ ያደርጋሉ ብለው ለመሰባሰቢያነት ያስቻላቸውን ዓላማ ወደ ተግባር ማስገባት ነው። ታዲያ ከፋም ለማም ፓርቲዎች ዓላማቸው ምን እንደሆነና የሚመሩበት ፖሊሲ በግልጽ ይታወቃል። በእኛም ሀገር በተለያዩ ጊዜያት የተለያዩ ፖሊሲዎችን የሚከተሉ ፓርቲዎች መንበረ ስልጣኑን ተቆጣጥረው ህዝቡን አስተዳድሯል። የደርግ ሶሻሊዝምና የኢህአዴግ አብዮታዊ ዲሞክራሲ ከንጉሱ መውደቅ በኋላ የታዩ ሁለት አስተዳደር ዘይቤዎች ሆነው ይጠቀሳሉ። ታዲያ በ2010 ዓ.ም በታላቅ ህዝባዊ ትግል ወደ ስልጣን የመጣውና ስልጣን ከያዘ በኋላ ራሱን የፈጠረው ብልጽግና በፖሊሲ ብቻ ሳይሆን በሚያደርጋቸው ስራዎችና በሚወስናቸው ውሳኔዎች እንደ እድሜው የልጅ የሚመስሉ አጋጣሚዎች እየበዙ ሲመጡ ይስተዋላል። ምንም እንኳን ሀገራችን ወደ ብልጽግና ላሸጋግር ቀን ከሌሊት እየተጋው ነው በማለት ጆሮአችንን ሲያደነቁር ቢውልም፣ ነገር ግን በተጨባጭ እየታየ ያለው ግን ህዝቡን በኑሮ ውድነት እየተናጋ ሀገርም በጣር ላይ እንዳለች ነው። የሰዎች ግድያ፣ መፈናቀል፣ ዝርፊያ፣ የህግ የበላይነት አለመከበር፣ የደቦ ፍትህ፣ ዲፕሎማሲያዊ ውድቀት፣ ጠርዝ የያዘ ዘረኝነት ብቻ ተዘርዝረው የማያልቁ ችግሮች ሀገሬን እየፈተኗት ይገኛሉ። ታዲያ ከህዝቡ ጋር አንድ ቀን ውለውና ችግሩንም በፍጹም የማያውቁ የሚመስሉት የብልጽግና አመራሮች በጭንቅላታቸው ውስጥ ብቻ ስላለው ብልጽግና ይተገትጉናል። ሰው ይታዘብናል ሳይባልም በአደባባይ ነውር የሆኑ ስራዎች ሲሰሩ መመልከት የዕለት ተዕለት ተግባር ሆኗል። በዚህ ሳምንት እንኳን ፓርቲው ትዝብት ላይ የጣሉትን ጉዳዮች ገረፍ አድርገን እንመልከታቸው። በዚህ ሳምንት ኧረ እባካችሁ በማለት ድምጻቸውን ካሰሙ ተቋማት መካከል የኢትዮጵያ እንባ ጠባቂ ተቋም አንዱ ነው። እንደ ተቋሙ መረጃ መሰረት ባደረኩት ማጣራት የዩኒቨርሲቲ መግቢያ ፈተና ላይ የእርማት ስህተት እንደነበረ አረጋግጫለሁ ያለ ሲሆን የሚመለከተው የመንግስት አካላትም ቅሬታዎችን በተገቢው መልኩ እያስተናገዱ አይደለም ሲል ወቀሳውን ሰንዝሯል። ሆኖም በመንግስት በኩል እስካሁን በመረጃው ላይ የተሰጠ ምንም አይነት መልስ የለም። አስቧት እስኪ እንጨት ለቅማ እንጀራ ጋግራ ልጆቿን ያስተማረች እናት ምን እንደሚሰማ። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ የከረዩ የሚችሌ ገዳይ የጅል አባላት ግድያን በተመለከተ የተጠረጠሩ የመንግስት ኃላፊዎች በምርመራ ሂደቱ ላይ ጫና እያሳደሩና በቂ ትብብር እያደረጉ አይደለም በማለት ወቀሳውን መሰንዘሩ ይታወቃል። አንድ ነገር ሀቅ ነው። አንድ ግለሰብ ወይንም አካል ወንጀል ሰርቶ በህግ ተጠያቂ ካልሆነ ሌሎች አካላትም ወንጀል ቢሰሩ ምንም እንደማይመጣባቸው በማሰብ ወደ ህገ ወጥ ተግባር እንዲገቡ ያበረታታል። መንግስት ግን ይህ እውነታ ብዙም የገባው አልመሰለኝም። ይህም ሰዎች በአደባባይ እንዲሰቀሉ፣ በእሳት እንዲቃጠሉ፣ በቢሊዮኖች የሚቆጠር ንብረት እንዲወድም ምክንያት ሆኗል። ታዲያ ኮሜዲው የማያልቅበት ብልጽግናም በትናንትናው ዕለት አዲስ ክስተት ይዞ ብቅ ብሏል። እርሱም ለሰብአዊነት ሲባል ከህወሓት ጋር የሚደረገውን ግጭት ማቆሙን ማስታወቁ ነው። የሰብአዊ እርዳታዎች አቅርቦትን ለማሳለጥ ግጭት የማቆም ውሳኔ መተላለፉን የነገረን የመንግስት ኮሚኒኬሽን ጉዳዮች አገልግሎት ጽህፈት ቤት ምነው ከወራት በፊት መንግስት ለሰላም እድል ለመስጠት ወደ ትግራይ ክልል እንዳይገባና ባለበት ረግቶ እንዲቆም መከላከያ ታዟል በማለት እንደገለጸ ዘንግቶት ነው ወይስ አጀንዳ ስላለቀበት እየከለሰ ነው ብለን እንድንወዛገብ ያስገድደናል። ለነገሩስ ማወዛገብ አንዱ መንገዴ ነው ሲል ነግሮን የለ። በከፍተኛ ችግሮች ውስጥ የሚገኙ ዜጎች ችግር በአፋጣኝ የመፍታት ኃላፊነት መንግስት ቅድሚያ የሚሰጥ በመሆኑም የአስቸኳይ የሰብአዊ አቅርቦት ወደ ትግራይ ክልል በበቂ ሁኔታ መድረስ የሚችሉበትን ሁኔታ ለማሳካት ይቻል ዘንድ ከተለመደው የተለያዩ እርምጃዎችን መውሰድ አስፈላጊ ሆኖ በመገኘቱ ነው ይህ ውሳኔ የተላለፈው ሲልም መግለጫው ሌላ ነጥብ አንስቷል። አሜሪካን ባለፉ ቀናት ትልቁ ቅድሚያ የምሰጠው በትግራይ ክልል የእርዳታ አቅርቦት መድረስ ላይ ነው ብላ ካስታወቀችና ከቀናትም በፊት የአገሪቱ የምስራቅ አፍሪካ ልዑክ ከመንግስት ከፍተኛ ኃላፊዎች ጋር ከተነጋገሩ በኋላ መግለጫው መሰማቱ ደግሞ ቀድሞ የታሰበበትና ንግግርም የተደረገበት እንደሆነ ያስታውቃል። ውሳኔው የተፈለገውን ውጤት ማምጣት እንዲችል መንግስት በትግራይ ክልል የሚገኙ አማጽያን ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዛቸው አጎራባች ክልሎች አካባቢዎች እንዲወጡም ከጠየቀ በኋላ በዛሬው ዕለት ህወሓት የትግራይ ህዝብ በመሬት ላይ ካለው ፍላጎት ጋር የሚመጣጠን የሰብአዊ እርዳታ የሚያገኝበት ምቹ ሁኔታዎች ከተፈጠረለት በተመጣጣኝ የጊዜ ገደብ ውስጥ የትግራይ መንግስት የትጥቅ ማቆም አድማውን በአስቸኳይ ተግባራዊ ለማድረግ ቁርጠኛ መሆኑን ማስታወቁና አሜሪካም የኢትዮጵያ መንግስት ግጭት ለማቆም መወሰኑን እንደምትደግፍና ውሳኔውም ለትግራይ ክልል ብሎም ለሌሎች የኢትዮጵያ አካባቢዎች ወሳኝ እርምጃ መሆኑን መግለጿ አምባሳደር ዴቪድ ሳተርፊልድ አሸማግለው መሄዳቸውን ያሳብቃል። እውነት ለመናገር በህወሓትና በመንግስት መካከል ሰላም ለመምጣት የተደረገው ውሳኔ እጅግ በጣም የሚመሰገንና አካላችን የሆነችው የትግራይ ህዝብ እረፍት የሚሰጥ በአማራና በአፋርም ክልል የሚሰቃዩ ዜጎቻችንን መፍትሄ የሚያመጣ ጉዳይ መሆኑ ምንም አይነት ጥርጣሬ የሚያሳድር አይደለም። ሆኖም በመንግስት በኩል የሚታየው ከፍተኛ መረጃን ለመደበቅ የመጣር አባዜና ብልጣብልጥነት በህዝቡና በአስተዳደሩ መካከል ያለውን እምነት የሚሸረሽርና በአስተዳደሩ ላይ ህዝቡ ተስፋ እንዲቆርጥ የሚያደርግ ኩነት ነው። በሰሜኑ የሀገራችን ክፍል ከዓመት ከመንፈቅ አካባቢ ጀምሮ የተነሳው ግጭት አድማሱን አስፍቶ እጅግ ከባድ የተባለ ጥፋትንና መከራን ማምጣቱ ይታወቃል። በሺዎች የሚቆጠሩ ሰዎች ህይወትን የቀጠፈውና በሚሊዮኖችን ያፈናቀለው ይህ ግጭትን ለማስቆም የተለያዩ አካላት ጥረት ቢያደርጉም ሆኖም ስኬት ሳያገኙ አሁንም እንደቀጠለ ነው። ሰሞኑን የአሜሪካ የምስራቅ አፍሪካ ተወካይ የሆኑት አምባሳደር ዴቪድ ወደ ኢትዮጵያ ጉብኝት ካደረጉ በኋላ በትናንትናው ዕለት መንግስት የግጭት ማቆም ውሳኔ ማስተላለፉን ማስታወቁ ይታወሳል። ከመግለጫውም በኋላ በዛሬው ዕለት ህወሓት የግጭት ማቆም ጥሪውን እንደሚቀበል የገለጸ ሲሆን አሜሪካን ጨምሮ የተለያዩ አካላት ውሳኔውን በበጎ ጎን መቀበላቸውን አስታውቋል። ሆኖም መሬት ላይ ያለው ሀቅ ከመግለጫዎቹ ተቃራኒ እንደሆነ እየተነገረ ነው። ምክንያቱም በኢትዮጵያና በሱዳን ድንበር ላይ በምትገኘው በረከት ከተማና አካባቢዋ በኢትዮጵያ መንግስት ጦርና ህወሓት ኃይሎች መካከል ጦርነት መቀስቀሱ የአካባቢው ነዋሪዎች እንደገለጹት አላይን ኒውስ ዘግቧል። ነዋሪዎቹ በከፍተኛ መሳሪያ የታገዘ ጦርነት መከፈቱንና ተኩስ መስማታቸውንም ተናግረዋል። ከሁመራ ከተማ 25 ኪሎ ሜትር ርቀት ላይ በምትገኘው በረከት ተኩስ መሰማት ከጀመረ 4 ቀናት መቆጠሩንም ነው ያመለከቱት። ጦርነቱን የቀሰቀሰው በሱዳን ግዛት ውስጥ የሚገኙ የሐምዳይትና የሎግዲ አካባቢዎች እንደሆነም የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ ጦርነቱ የተጀመረው ሱዳን በሚገኙ ኢትዮጵያውያን ነው ያሉ ሲሆን ከዚህ በፊት ከሁመራ ወደ ሱዳን ተሰደው የነበሩ ዜጎች ላይ አሁን ላይ በሱዳን ግዛት ሆነው ጦርነት መክፈታቸውን አስረድተዋል። ከበረከት በተጨማሪ በሁመራ ከተማ በሚገኘው ዲማ የፍተሻ ጣቢያ አካባቢም ጦርነት እንዳለ ገልጿል። ጦርነት እንደተቀሰቀሰበት የተገለጸው ዲማ የሚባለው የፍተሻ ጣቢያ በሁመራ በኩል ኢትዮጵያና ሱዳን የሚዋሰኑበት ድንበር ነው። ጦርነቱ በሱዳን ግዛት በኩል በመቀስቀሱ ጉዳዩ የኢትዮጵያና የሱዳን እንደሆነ የሚገልጹ አካላት ያሉ ቢሆንም ይህ ግን ትክክል እንዳልሆነ ነዋሪዎቹ ተናግረዋል። አሁን ያለው ጦርነት በኢትዮጵያና ሱዳን መካከል ሳይሆን በኢትዮጵያ መንግስት ጥምር ጦርና ሱዳን በሚገኙ የህወሓት ታጣቂዎች መካከል መሆኑን ነዋሪዎች ማስረዳታቸውን አላይን ኒውስ ዘግቧል። በፌዴራል መንግስትና በህወሓት መካከል በተከሰተው ግጭት በሺዎች የሚቆጠሩ ሰዎች ወደ ሱዳን የተሰደዱ ሲሆን መንግስት እጅግ ብዙ የሆኑ በማይካድራ ቤት ለቤት ጭፍጨፋ የፈጸሙ አካላትም ስደተኛ በመምሰል ወደ እነዚህ ካምፖች መግባታቸውን ሲገልጽ መቆየቱ ይታወቃል። ይህም ብቻ ሳይሆን በተለያዩ ጊዜያት የሚወጡ መግለጫዎች እንደሚያመላክቱት ከሆነ ሱዳን ውስጥ ስደተኛ ነን በማለት የገቡ ኃይሎች ወታደራዊ ስልጠና እየወሰዱ የሚያሳዩ ነበር። በተጨማሪ የተባበሩት መንግስታት ድርጅት እንዳወጣው መግለጫ ከሆነ በተለያዩ ጊዜያት በካምፖች ውስጥ የተጠለሉ ስደተኞች መጥፋታቸውና ይህም እንዳሳሰበው ገልጾ ነበር። በተለያዩ ጊዜያትም በውጭ የሚገኙ የህወሓት አመራሮች ወደ ሱዳን በመሄድ የተለያዩ ተግባራትን ያከናውኑ የነበረ ሲሆን በተደጋጋሚ ወደ ኢትዮጵያ ግዛት ሾልከው ሊገቡ የነበሩ የህወሓት ታጣቂዎችም መደምሰሳቸው ይታወቃል። የኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን ያለው ነገርም የለም፣ ያወጣውን መግለጫ አልታየም። አንድ አፍታዎች ነን። ሰላማችሁ ይብዛ።